Introducing iPhone 13 Pro. It's ready for
ሰላም ሰላም፣ እንደምን አላችሁ የተወደዳችሁና የተከበራችሁ የዩቲዩብ ቤተሰቦቼ፣ እኔ ልጅ መድን ነኝ። እንደምታውቁኝ በቲክቶክ ከ47 ሺህ በላይ ተከታይ ያለኝ እንዲሁም ደግሞ በዩቲዩብ ከ1570 በላይ subscriber ኦች አላችሁኝ ማለት ነው። እኔ እንደሚታወቀው የምሰራው ስለ ስልክ የተለያዩ ዋጋዎችን፣ የተለያዩ መረጃዎችን ስለ ስልክ በአጭሩ specification ኦች ነው የምሰራው። ስለ ሳምሰንግ፣ አይፎን፣ ኢንፊኒክስ የተለያዩ ስልኮችን መረጃ በማቅረብ እታወቃለሁ። እስከዛሬ በብዛት በቲክቶክ ነበር የምታወቀው። አሁን ደግሞ በዩቲዩብ ሰፋ ባለ መልኩ ለምን አልመጣም፣ ዩቲዩብ ላይ ለምን አልቀላቀልም በሚል መሰረት እንግዲህ ዩቲዩብ ላይ ተቀላቅያለሁ። ከዚህ በፊት ሶስት እና የተለያዩ ቪዲዮዎች ሰርቼ ነበረ። ጥሩ ጥሩ view ስላገኙ ለምን በዩቲዩብ አልመጣም ብዬ አስቤ መጥቻለሁ። እናንተም እንደማታሳፍሩ ባለሙሉ ተስፋ ነኝ። ይህንን ቻናል ይህንን ቪዲዮ ከማየታችሁ ከመጀመራችሁ በፊት ይህንን channel subscribe እንዲሁም ደግሞ ይህንን ቪዲዮ like፣ share በማድረግ ተባበሩ ማለት ነው። ዛሬ ይዤላችሁ የመጣሁት ስልክ በጣም ገራሚና ሀሪፍ የሚባል ስልክ ነው። ምንድነው፣ ምን አይነት ስልክ ነው የሚለውን ነገር እነግራችኋለሁ። በቪዲዮ ማዘጋጅቼላችኋለሁ። ከዛ በፊት ግን ይህንን channel subscribe አድርጉ። በመቀጠልም share እና like እንዳትረሱ። መልካም ቆይታ።
እንደምትመለከቱት ስልኩ ይህንን ይመስላል። ይሄ packed ነው። ፊት ለፊቱ screen ኑ ይህንን ይመስላል። ጀርባው ደግሞ እንደምታዩት ይህንን ይመስላል። በጣም የሚያምር ጀርባና ፊት ለፊት ነው ያለው። በጣም የሚገርም ዲዛይን፣ የሚገራርሙ color ኦች ነው ያሉት። ስልኩ ይህንን ይመስላል።
ወይ እንግዲህ ዛሬ የምነግራችሁ ስለ ሳምሰንግ ጋላክሲ A55 እየተባለ ስልክ ነው። ሳምሰንግ ጋላክሲ A55 ምን አይነት ስልክ ነው? ምን ምን feature ኦችን አሟልቷል? Storage፣ ባትሪ፣ አንድሮይድ version እንዲሁም የተለያዩ ነገር የትኛው ደካማ ጎን፣ የትኛው ጠንካራ ጎን ነው፣ protection ኑ እንዴት ነው የሚለውን ነገር በስፋት እንጫወታለን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣው ስልክ ሳምሰንግ ጋላክሲ A55 ይባላል። Storage ኡ እንዴት ነው? Storage ኡን እናየው። እንግዲህ storage 128 በ6 RAM አለው። እንዲሁም ደግሞ 128 በ8 RAM አለው። እሱ አይበቃኝም፣ የተሻለ ነው የምፈልገው ደግሞ ካላችሁ 256 በ8 RAM አለው። እሱም አይበቃኝም ደግሞ ካላችሁ 256 በ12 RAM አለው ማለት ነው። እንግዲህ አስቡት A ቤት ላይ 12 RAM። ባለፈው በሰራሁት ቪዲዮ ስናገር ነበር A35 ላይ 12 RAM ብዙ ጊዜ እኛ የምናውቀው ወይም ደግሞ የለመድነው S ቤት ወይም ደግሞ Note ቤት ላይ ነው። አሁን ደግሞ A ቤት ይህንን ድክመቱን አሻሽሎ መጥቷል ማለት ነው። እንግዲህ በጣም ዘመናዊ ስልክ ነው። በጣም latest ነው። Super የሆነ fast ይኖረዋል ማለት ነው። 12 RAM ይመስለኛል ዓለም ላይ ከፍተኛው ነው። Maybe 16 ሊኖር ይችላል። እኔ በማውቀው መሰረት ግን 12 RAM ከፍተኛው ሳይሆን አይቀርም ማለት ነው። ስለዚህ ይህንን አካቶ መጥቷል ማለት ነው። Storage ኡን በጣም በቂ ነው። 256 ከበቂ በላይ ነው። ከዛ በመቀጠል እንግዲህ ስለ ስልክ ሲወራ ከ storage በመቀጠል ካሜራና ባትሪ ይቀጥላሉ ማለት ነው። So ካሜራው እንዴት ነው የሚለው ነገር እሱን ደግሞ ልንገራችሁ። እዛ በፊት subscribe አድርጎ እንዳትረሱ። ካሜራው እንግዲህ back ኡ ስልኩን ያው ቅድም ቪዲዮ ላይ እንዳያችሁት መሰረት ሶስት ካሜራዎች አሉት።
እንደምታዩት ሶስት ካሜራዎች እነዚህ ይመስላሉ።
የመጀመሪያው ካሜራ 50 megapixel ነው። ታችኛው 12 megapixel፣ ሶስተኛዋ 5 megapixel ነች ማለት ነው። ሶስቱም በራሳቸው ሰዓት በአስፈላጊ ሰዓት ይቀርጻሉ ማለት ነው። ስለዚህ ከዛ በፊት ደግሞ ወደ ሰልፊ ደግሞ ከመሄዴ በፊት back ኡ እንዲሁም ቪዲዮ ሲቀርጽ እንዲቀርጽ የተገጠመለት ቴክኖሎጂ 4K ይባላል። እንግዲህ በጣም ጥሩ ቴክኖሎጂ ነው። 1080 አለው megapixel፣ ግን ያ እስከ 4K ድረስ የመቀረጽ አቅም አለው ማለት ነው። ስልኩ ላይ የተካተተበት አቅም እናንተ እየቀያየራችሁ መጠቀም ነው። HDR ም አለው፣ panorama ም አለው። እናንተ በፈለጋችሁት መጠቀም ነው ማለት ነው። እንዲሁም ደግሞ ወደ ሰልፊው ስንመጣ ሰልፊ ብዙ ጊዜ አሁን አንድ ስልክ በጣም ቆንጆ ሆኖ megapixel ኣቸው የማነስ ነገር አለው። ግን ከዚህ ስልክ ላይ የተገጠመው ሰልፊ 32 megapixel ነው። በጣም በቂ ነው። Almost back ኡ ጋር ሊደርስ ምንም አልቀረውም። ባለፈው ካስታውሳችሁ A35 የሚባል ስልክ ሰርቼ ነበረ ከሳምንት በፊት አካባቢ እና ሰልፊው እሱ back ኡ 50 ነው፣ ግን ሰልፊው ካስታውሳችሁ 12 megapixel ነበረ። ያ ትንሽ ደብሮኝ ነበረ። ይሄ ግን ሰልፊውን አስተካክሎ ነው ያመጣው ማለት ይቻላል። 33 megapixel እንዲሁም ደግሞ እስከ 4K ጥራት ያላቸው ቪዲዮዎች መቀረጽ ይችላል። እስከ 4K selfie ማለት ነው። አስቡት። ስለዚህ TikToker እና YouTuber ኦች አስቡበት ይህንን ስልክ ለመጠቀም። ከዛ በመቀጠል ደግሞ ስለ ባትሪው ስንመጣ ባትሪው 5000 አምፔር ነው። 5000 አምፔር ነው። በዛ ላይ ደግሞ super fast charger መቀበል ይችላል። እስከ 25 ዋት ፍጥነት ያላቸው ቻርጀሮችን ነው መቀበል ይችላል ማለት ነው። ያ ማለት እንግዲህ almost ከ40 ደቂቃ እስከ አንድ ሰዓት ባለው super fast charge ካደረጋችሁት full የመሆን probability ያለው ማለት ነው። ይህ አንድ በጣም ተመራጭ እንዲሆን የሚያደርገው ነገር ይሄ ነው ማለት ይቻላል ማለት ነው። እንዲሁም ደግሞ ከዛ በመቀጠል ስለ size ስናወራ 6.6 ኢንች ነው ስፋቱም size ኡ፣ የ screen ኑ size ማለት ነው። በጣም ትልቅ አይባልም፣ ትንሽም አይባልም። በጣም አሪፍ የሆነ መጠነኛ የሆነ size ነው ያለው። ከዛ በመቀጠል ደግሞ ስለ weight ኡ እናወራለን። Weight ኡ ደግሞ እንግዲህ 213 ግራም ይመዝናል። ከባድ አይደለም፣ ለአያያዝ ምቹ ነው፣ አስቸጋሪ አይደለም ማለት ነው። Almost እንግዲህ 213 ግራም ማለት በጣም ቀላል ነው። ለእናንተ መቼም ይህንን ማስረዳት አይጠበቅብኝም። ከዛ በመቀጠል እንግዲህ ያው ስለ ስልክ ስናወራ አሁን ስለ storage አውርተናል፣ ስለ ባትሪ አውርተናል፣ ስለ ስልኩ ምን ያክል ጠንካራ ነው የሚለው ነገር ደግሞ ይቀጥላል ማለት ነው። ከዛ በፊት ግን አንድ ልነግራችሁ የምፈልገው ነገር ይሄ ስልክ በቅርቡ የተመረተ ስልክ ነው። በ2024 March 11 ላይ ወደ ገበያ የወጣ ስልክ ነው ማለት ነው። በጣም ቅርብ ጊዜ፣ March ማለት አሁን ያለፈው March ልላችሁ ፈልጌ ነው። በጣም ቅርብ ጊዜ ነው የተመረተው። ስለዚህ በጣም ዘመናዊ ስልክ ነው ማለት ይቻላል። እንደ ጊዜው መጓዝ ያለብን። ከዛ በመቀጠል ደግሞ ስለ ጥንካሬ ነገሩ፣ ስለ ጥንካሬ በኋላ ልንገራችሁ። ከዛ በፊት ስለ ኔትወርኩ ልንገራችሁ። ኔትወርክ ከ 2G እስከ 5G ያለው፣ 2G፣ 3G፣ 4G፣ 5G ድረስ የመሳሰሉ system ኦችን ይዞ መጥቷል ማለት ነው። ስለዚህ እናንተ በ 2G ከፈለጋችሁ በ 2G፣ እርግጥ አሁን እንኳን በ 2G የሚጠቀም የለም። ከ 4G እና 5G እያደረጋችሁ መጠቀም ነው። በእርግጥ ያው 5G በመላው ኢትዮጵያ አልገባም። አዲስ አበባ ላይ ብቻ ነው ያለው። አዲስ አበባ ላይ ውስን ቦታዎች ላይ ነው ያለው። 5G የሚሰራበት ቦታ ላይ 5G SIM support ማድረግ ይችላል ማለት ነው። እንዲሁም ደግሞ Android version ኑ 14 ነው፣ ግን ማድረግ ይችላል፣ እስከ 4 ድረስ ማድረግ ይችላል። ከዛ በመቀጠል ደግሞ የተገጠመለት CPU ወይም ደግሞ processor octa core የተባለ processor ነው የተገጠመለት። በጣም ዘመናዊ ነው። እንዲሁም screen ኑ 6.6 ኢንች እንዳልኳችሁ ስፋቱ፣ በዛ ላይ ደግሞ display የሚያደርግበት መንገድ Super AMOLED የተባለ በጣም ዘመናዊ ቴክኖሎጂ ነው የገጠሙለት ማለት ነው። ይህም ለየት እንዲያደርገው ያደርገዋል ማለት ነው። በእርግጥ አሁን ላይ የሚመጡ ስልኮች በብዛት የሚጠቀሙት display Super AMOLED ነው። በጣም አሪፍ display ነው። Screen ኑ ውበት አለው ማለት ነው። ከዛ በመቀጠል ደግሞ የሰልፊው ካሜራ ያለው ይሄ እንደ normal A10 ምናምን ሳይሆን እንደዚህ በክብ በኩል ነች ያለችው፣ ቪዲዮ ላይ ቅድም እንዳያችሁት ማለት ነው። እሱም ለየት የሚያደርገው ነገር ነው ማለት ነው። እኛም በመሀል ላይ ላስታውሳችሁ፣ ይሄ ቪዲዮ ከተመቻችሁ ይህንን channel subscribe እና እንዲሁም like እንዲሁም ደግሞ ቀጣይ እንዲሰራላችሁ የምትፈልጉት ስልክ ካለ ስለዚህ ስልክ ስራልን ብላችሁ comment ላይ አስቀምጡልኝ። እንዲሁም ማንኛውም አይነት ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ፣ አይቼ comment እመልሳለሁ። እንዲሁም ደግሞ እንግዲህ ስለ feature ኦቹ ደግሞ ስነግራችሁ እዚህ ስልክ ላይ fingerprint አለው፣ virtual proximity sensor አለው፣ gyro አለው፣ ኮምፓስ አለው፣ accelerator አለው። እነዚህን የመሳሰሉ feature ኦች አሉት ማለት ነው። ከዛ በመቀጠል የምናወራው ምንድን ነው? ስለ ጥንካሬው ነው የምናወራው። በፊት ግን አንድ የቀረ ነገር አለ። ምንድን ነው? Color ኦች አሉት፣ እንደ icy blue፣ እንደ navy፣ እንደ lemon የመሳሰሉ አራት አይነት color ኦች በነዛ ነው የቀረበልን።
እንደምትመለከቷቸው color ኦቹ እነዚህን ይመስላሉ። በጣም ነው የሚያማምሩት ማለት ነው። እንደምታዩት በአራት አይነት color ኦች አሉት።
እንግዲህ ይሄ ስልክ በተለያየ ቪዲዮ አይታችሁም ከሆነ Galaxy A55 በጣም የተለየ ጥንካሬ ነው ያለው። እንደዚህ ሲጥሉት፣ ውሃ ውስጥ ሲያስገቡት ምናምን አይታችሁ ከሆነ ስልኩ ምንም አይሆንም፣ አይጎዳም። Because Galaxy A55 አንደኛ ነገር waterproof ነው። ከዛ በመቀጠል ደግሞ በጣም ጠንካራ የሆነ material ነው የተጠቀሙት ፊት ለፊቱ በ Galaxy Gorilla። ስለዚህ እናንተ ደግሞ የምትፈልጉትን color አይታችሁ መርጣችሁ አንዱን color ማዘዝ ነው ማለት ነው። ከዛ በመቀጠል ስለዚህ ስልክ ጥንካሬ ልንገራችሁ። ሰልፊው እንደውም ይሄ Galaxy Glass Victus በተባለ material ነው የሰሩት። በጣም ጠንካራ ነው። እንዲሁም ደግሞ የጀርባው aluminum frame Gorilla የተባለ system ነው የተጠቀሙለት። ያ ማለት ፊቱም ጀርባውም በጣም ጠንካራ ነው። ቢወድቅ ያን ያህል አይጎዳም። በጣም ጥንካሬ አለው ማለት ነው። እንደዛ ብሏል ደግሞ ብላችሁ ስልኩን እንዳትጥሉት። ለማንኛውም ግን በጣም አስተማማኝ የሆነ ጥንካሬ ያለው ለማለት ፈልጌ ነው። ለማንኛውም ቤተሰቦቼ እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። ስለ ቆይታ ያላችሁ አስተያየት ካለ comment ማድረግ ትችላላችሁ። ከዛ በፊት ግን ስለ ስልኩ የተመቹኝ ነገሮች ጠቅላላ አድርጌ ለማስረዳት ያክል የትኛው የተሻለ ነገር ይዞ መጥቷል። አንደኛ RAM 12 በመሆኑ በጣም እስከዛሬ ካሉ ከ A ቤቶች የተለየ እንዲሆን እያደረገዋል። Because እኛ ብዙ ጊዜ RAM በ12 የምናውቀው በ A ቤት ማን ነው በ S እና በ Note ቤት ላይ ነበረ። አሁን ግን ያንን ደካማ ጎናቸውን አስተካክለው በ12 RAM አምጥተውታል። ያ ማለት ደግሞ በጣም fast የሆነ processor ይኖረዋል ማለት ነው ለምትፈልጉት ነገር። ከዛ በመቀጠል ደግሞ storage በ256 መምጣቱ እሱም በጣም ትልቅ፣ በእርግጥ ከዚህም በፊት አለ፣ ግን ያው ከዚህ RAM ጋር ሲመጣ ይሄ የመጀመሪያው ይመስለኛል። በ A 35ም ሳይኖር አይቀርም ባለፈው እንደነገርኳችሁ። ከዛ በመቀጠል ደግሞ ጥንካሬው፣ በጣም ጥንካሬው ማንም ጋር አይወዳደርም ማለት ነው። በዛ ላይ ባትሪው super fast support ማድረጉ እንዲሁም color ኦቹ በጣም የተለዩ ናቸው። በነገራችሁ ላይ ይሄ Galaxy A 55 ሆነ 35 ያላችሁ ሰዎች ካላችሁ ማታ ላይ በጨለማ የስልካችሁን flash light አብርታችሁ flash light ቷን ስትሸፍኗት የተለየ color ስልኩ ያመጣል ማለት ነው። ከዛ በመቀጠል እንግዲህ እኔ just በቻልኩት መጠን ለማስረዳት ሞክሬያለሁ። እናንተ የቀረ ነገር አለ ብላችሁ የምታስቡ ከሆነ comment ላይ ጻፉልኝ። ይህንን ወይም ደግሞ የሚስተካከል ነገር ካለ አዲስ እንደመሆን የምመጠን በአቀራረቤ ዙሪያም እንዲሁም በተለያዩ ነገሮች comment ካላችሁ ይህንን አስተካክል ብላችሁ comment ላይ አስቀምጡልኝ ማለት ነው። እንዲሁም ደግሞ ቀጣይ እንዲሰራላችሁ የምትፈልጉ ስልክ ካለ፣ መጠየቅ የምትፈልጉት መረጃ ካለ እዚሁ comment ላይ አስቀምጡልኝ። Comment መልሳለሁ። ቀጣይ ስለምን ስልክ ይሰራላችሁ። ከዛ በመቀጠል comment ላይ አስተያየትም ሆነ ሀሳብ ካላችሁ አስቀምጡልኝ። ቀጣይ በምን ስልክ እንገናኝ comment አድርጉ። በጣም ነው የማመሰግነው። ከዛ በፊት ደግሞ ይህንን channel subscribe እና like እንዲሁም ደግሞ share ማድረጉን አይርሱ። መልካም ቆይታ። ቀጣይ ሳምንት እንገናኛለን። ይመቻችሁ።